አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። በአዲስ አበባ መርካቶ ገበያ የስራ ማቆም አድማ መቀስቀሱ ተሰምቷል። ጣቢያችን ያነጋገራቸው ነጋዴዎች እንደገለጹት ዛሬ ሰኞ በገበያው በርካታ የሚባሉ ሱቆች ዝግ ሆነው ውሏል። የአዲስ አበባ ገቢዎች ቢሮ በገበያው የሚካሄዱ የንግድ ልውውጦች በደረሰኝ የተደገፉ እንዲሆኑ ያስተላለፈው መመሪያ ደግሞ የአድማው መነሻ መሆኑ ተነግሯል። ነጋዴዎች እቃዎችን ካስመጪዎች የምንረከበው ያለ ደረሰኝ ነው፣ ደረሰኝ ከቆረጡልን እንኳን በዝቅተኛ ዋጋ ነው፣ በዚህ የተነሳም ደረሰኝ የቆረጥን መሸጥ አንችልም ሲሉ ተደምጠዋል። የአዲስ አበባ ከተማ አስተዳደር በበኩሉ ያለ ደረሰኝ በሚሸጡ አስመጪዎች ላይ እርምጃ እንደሚወስድ አስታውቆ ነበር። ዛሬ በከፊል ተግባራዊ የተደረገው የስራ ማቆም አድማም ይህንኑ የደረሰኝ ጉዳይ ምክንያት ያደረገ እንደሆነ የገለጹት ምንጮች አድማው ቀጣይነት ሊኖረው እንደሚችልም ጠቁመዋል። ጣቢያችን በጉዳዩ ዙሪያ የአዲስ አበባ ገቢዎች ቢሮን የጠየቀ ሲሆን ወደፊት ጋዜጣዊ መግለጫ እንደሚሰጥ በመጥቀስ ቢሮው ለጣቢያችን ጥያቄ ምላሽ ሳይሰጥ ቀርቷል። ጣቢያችን ከቢሮው ምንጮቹ ባገኘው መረጃ መሰረት በነገው ዕለት ማክሰኞ መርካቶ ውስጥ ከሚገኙ አስመጪዎችና ነጋዴዎች ጋር ውይይት ለማድረግ ታቅዷል። ማህበራዊ ጥበቃ ለሚያስፈልጋቸው ሰዎች ድጋፍ ሊደረግ መሆኑን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። ማህበራዊ ጥበቃና ድጋፍ የሚያስፈልጋቸውን ዜጎች መረጃ የማደራጀት ስራ እያከናወነ መሆኑንም ሚኒስቴሩ አስታውቋል። የስደት ተመላሾች፣ የውጭ ሀገር ስደተኞች፣ የጎዳና ተዳዳሪዎችና ሌሎች ድጋፍ የሚያስፈልጋቸው የማህበረሰብ ክፍሎች ተጠቃሚ እንደሚሆኑም ሚኒስትር ዴኤታዋ ሁሪያ አሊ ተናግረዋል። ለዚህ አገልግሎት እንዲውል በተዘጋጀው ብሔራዊ ምዝገባ ስርዓት ላይ የጎዳና ተዳዳሪዎችን መመዝገብ መቻሉንም ፕሬስ ድርጅት ዘግቧል። ይሁንና ይደረጋል የተባለው ድጋፍ ምን አይነት ይሆናል የሚለውን አስመልክቶ ይፋ የተደረገ መረጃ የለም። በኢትዮጵያ ያሉ የእንስሳት መድኃኒት አማራጮች አነስተኛ መሆን የእንስሳት ጤና አገልግሎትን ከማሻሻል አንጻር እክል እየፈጠሩ ነው ተባለም። በኢትዮጵያ ግብርና ባለስልጣን የእንስሳት መድኃኒት ቁጥጥር መሪ ስራ አስፈጻሚ ዶክተር ሰለሞን ከበደ በቂ የእንስሳት መድኃኒት አማራጭ በሀገር ውስጥ አይገኝም የሚሉ ጥቆማዎችን ከምርቶቹ ተጠቃሚዎች ደርሰውናል ብለዋል። ይህም የእንስሳት ምርትና ምርታማነትን ለመጨመር የራሱን አሉታዊ አስተዋጽኦ እያበረከተ መሆኑን አስረድተዋል። ይሁን እንጂ ተቋሙ መሰረታዊ የሚባሉ የእንስሳት ዝርያ መድኃኒቶችን ዝርዝር በማዘጋጀት የባለሙያዎችን እውቀትና የእንስሳት መድኃኒት ተደራሽነትን በማሳደግ ችግሩን ለመቅረፍ እየሰራ መሆኑን ገልጸዋል። ናይጄሪያና ህንድ ዲፕሎማሲያዊ ትብብራቸውን ለማጠናከር ቃል ገቡ። ሁለቱም ሀገራት በወታደራዊ፣ በኢነርጂ፣ በንግድ፣ በቴክኖሎጂ እንዲሁም በልማት ስትራቴጂክ ዘርፎች ዙሪያ በጋራ ለመስራት ቃል ገብተዋል። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ከናይጄሪያው ፕሬዚዳንት ቦላ ቲኑቡ የቀረበላቸውን ጥሪ ተከትሎ በመዲናዋ አቡጃ ይገኛሉ። ከ17 ዓመታት በኋላም ናይጄሪያን ለመጀመሪያ ጊዜ የጎበኙ የህንድ መሪ ሆነዋል። ከአፍሪካ ዋነኛዋ የህንድ የኢንቨስትመንትና የንግድ አጋር የሆነችው ናይጄሪያ ከ200 በላይ የህንድ ኩባንያዎች መዋለ ንዋያቸውን ያፈሰሱባት መሆኗን አፍሪካ ኒውስ ዘግቧል። ተመራጩ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በሚሾሟቸው ከፍተኛ አመራሮች የተነሳ በራሳቸው ፓርቲ ተቃውሞ ገጠማቸው። በትራምፕ የመከላከያ ሚኒስትር ተደርገው የተሾሙት ፔት ሄግሴት ጾታዊ ጥቃት አድርሰዋል የሚል ክስ የቀረበባቸው፣ ጠቅላይ አቃቤ ሕግ ሆነው የተሾሙት ማት ጋኤትስ ደግሞ የስነ ምግባር ቅሌት ያለባቸው ናቸው ተብሏል። የጤና ሚኒስትር ተደርገው የታጩት ሮበርት ኬኔዲ ደግሞ በክትባት ላይ ባላቸው አቋም ምርመራ የተደረገባቸው ያሉ ግለሰብ መሆናቸው ተነግሯል። የአሜሪካ የተወካዮች ምክር ቤት ቃል አቀባይ ማይክ ጆንሰን እየተሾሙ ያሉት ግለሰቦች የነበረውን ሁኔታ የሚያናውጡ ናቸው ሲሉም ገልጸዋቸዋል።